የእግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ረድቶኝና አግዞኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እግዚአብሔር አምላካችን ደግሞ ዛሬ አልፎ በቃሉ ይናገረናል፣ ያስተምረናል፣ ይገስጸናል። ሀሌሉያ። እስቲ ቃሉን ከማካፈሌ በፊት አጭር ጸሎት እንጸልያለን። አምላካችን ልዑል እግዚአብሔር ሆይ ተመስገን። አንተ ትልቅ ነህ፣ አንተ ሕያው ነህ፣ አንተ ቅዱስ ነህ። ምስጋና፣ አምልኮ፣ ስግደት ለአንተ ብቻ ይሁንልህ። ማለዳ ማለዳ አዲስ የሆንክ አምላካችን ሆይ በምሕረትህ ባለጸጋ፣ ለእኛ ለልጆች ያለ ዓላማ ደግሞ ፍቅር ስለሆነ እግዚአብሔር አምላካችን ሆይ ለእያንዳንዳችን ዛሬ ደግሞ እንደ አመጣጣችን በቃል አልፈህ እንድትናገረን፣ እንድታስተምረን፣ እንድትገስጸን፣ ከፍቃድህና ከሀሳብህ ጋር አባት ሆይ እንድታገናኘን፣ አንተን የሚፈራ ልብ፣ አንተን የሚያከብር ልብ፣ ከአንተ ጋር ዕለት ዕለት እግዚአብሔር ሆይ የሚራመድ ሕይወትን እንድትሰጠን፣ እግዚአብሔር አምላካችን ሆይ ተጽዕኖ ሁሉ በኢየሱስ ስም እንዲሰበር፣ ቃል ወደ እያንዳንዳችን ሕይወት እንዳይመጣ፣ የሰማነው ቃል ደግሞ 30፣ 60፣ 100 ፍሬ እንዳናፈራ በብዙ ጌታ ሆይ የሚዋጋን የጠላት ተጽዕኖ ኃይል ሁሉ ከኔም ይህንን ከሚሰሙ ወገኖቼ ዙሪያ እንዲጠረግ፣ ሰማይ ሁሉ የተከፈተ እንዲሆን፣ ካንተ ብቻ እግዚአብሔር ሆይ ቃል ወደ እኛ እንዲመጣ፣ ቃሉን ላከ ፈወሳቸውም እንደሚል ቃል መጥቶ እንዲፈውሰን፣ እንዲያንጸን፣ እንዲያስተካክለን፣ ካንተ ሀሳብ ፍቃድ ጋር እንዲያገናኘን በጌታ በኢየሱስ ስም አንተ አምላካችን ሆይ አንተ ብቻ እንድትናገረን፣ የኔንም አንደበት እንድትቀባ፣ ተናገር ያልከኝን ብቻ ጌታዬ ካንተ እየተቀበልኩኝ እንድናገር፣ እንዳስተላልፍ እንድትረዳኝ ሁለንተናዬን ላንተ አሳልፌ እሰጣለሁ። ጊዜውን ሰዓቱን ሁሉ ተረከብ። የበቀል መናፍስቶች በኢየሱስ ስም ይታሰሩ። አየሩ ሰማይ ሁሉ በኢየሱስ ስም ይለቀቅ። ጌታ ሆይ ተባረክ። ጊዜውን ሁሉ ለአንተ አሳልፌ ሰጠው በኢየሱስ ስም። ሃሌሉያ። ኢየሱስ ጌታ ነው። እንግዲህ ጌታ የሰጠኝ ቃል የሰጠውት ርዕስ እግዚአብሔር አይለመድም የሚል ነው። በእውነት አምላካችን አይለመድም። አንዳንድ ነገር ልንለምደው እንችላለን፣ አወቅነው ልንለው እንችላለን። እግዚአብሔር ግን አውቀነው የምንጨርሰው እንዲህ ነው ብለን የምናስቀምጠው አይደለም። እግዚአብሔር በእውነት ከአእምሯችን በላይ ነው። እሱ አዲስ ነው። ማለዳ ማለዳ አዲስ ነው። ሰቆቃወ ኤርምያስ 3 ቁጥር 22 እና 23 ሲናገር ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው እያለ ይናገራል። አምላካችን እጅግ ከአእምሮ በላይ ነው። ምሕረቱ እጅግ የበዛ፣ ርኅራኄው የማያልቅ፣ ሁል ጊዜ አዲስ በሆነ ርኅራኄ፣ አዲስ በሆነ ፍቅር፣ አዲስ በሆነ ማንነት ወደ ሕይወታችን የሚገለጥ፣ በእግዚአብሔር ዘንድ boring የሚባል የለም። ሁል ጊዜ አዲስ ነገር ነው በአምላካችን ዘንድ ያለው። እነሆ አዲስ ነገር አደርጋለሁ እሱም አሁን ይበቅላል ይላል ትንቢተ ኢሳያስ ላይ። እግዚአብሔር አዲስ ነገር የሚያደርግ አምላክ ነው። ሁል ጊዜ የሆነ the same ነገር እየደጋገመ የሚያደርግ አምላክ አይደለም። ዛሬ በዚህ ሲገለጥ wow ብለን ስንደነቅ፣ በሌላ መልክ ደግሞ ተገልጦ ሲመጣ ስናየው እንደነቃለን። እግዚአብሔር የሆነ የሚለመድ አይደለም። እግዚአብሔር ይህን አድርጓል next ም እንዲህ ነው የሚያደርገው ብለን የሆነ ፎርሙላ የምናወጣለት አምላክ አይደለም። ምክንያቱም እግዚአብሔር አሰራሩ እጅግ የረቀቀ ነው። ምሕረቱ እጅግ ብዙ፣ ማለዳ ማለዳ አዲስ ርኅራኄ፣ አዲስ ፍቅር፣ አዲስ ሁሉ ነገሩ አዲስ የሆነ አምላክ ነው የምናመልከው። ኢየሱስ ጌታ ነው። ለዛ ነው አንዳንድ ሰዎች heaven ለዘላለም እንዴት ከእግዚአብሔር ጋር እኖራለሁኝ፣ እንዴት በቃ boring አይሆንም ወይ፣ እንዴት አይሰለችም ወይ ይላሉ። በእግዚአብሔር ዘንድ ስልችት የሚባል ነገር የለም። ምክንያቱም እግዚአብሔር አዲስ ነው። የእሱ ክብሩ የሆነ የማይጠገብ ነው። አሁን አወቅነው ስንለው ሌላ ነው። አሁን እንዲህ ስንለው በሚገርም ክብር የሚገለጥ ነው። Boring የሚባል ነገር በእግዚአብሔር ዘንድ የለም። በዚህ ምድር ላይ ነው ድግግሞሽ ያለው፣ ተመሳሳይ ነገር ያለው፣ ሁሉ ነገር ከፀሐይ በታች አዲስ ነገር የለም ነው ያለው ጠቢቡ ሰለሞን እንኳ ሲናገር እውነት ነው። ግን ከዚህ ከፀሐይ በላይ ግን አዲስ ነገር አለ። በዚህ ግን ድግግሞሽ ነው፣ እዛ ግን የለም። በአምላካችን ዘንድ ሁል ጊዜ አዲስ ነው የሚሆነው። ለዛ ነው ጌታ ኢየሱስ ክርስቶስ ሲመጣ እኔ ከላይ የመጣው መና እኔ ነኝ፣ እኔን የሚበላ ለዘላለም ይኖራል። እኔን የሚበላ ከእኔ ጋር ህብረት የሚያደርግ ሁል ጊዜ ህይወቱን የሚቀጥል ህይወት ነው ያለው። እንዲህ የሆነ ተደጋጋሚሽ ነገር አይሆንም እያለ ይናገራል። ለዛ ነው ሰዎች ጌታ ኢየሱስ ክርስቶስ ሲኖራቸው ህይወታቸው completely ከ boring ይወጣል። ሁሉ ነገር ይወጣና ሁሉ ነገር ያስደስታቸዋል። በፊት ሁሉ boring የሆነባቸው ነገር ሁሉ ጣዕም ይሰጣል። ምክንያቱም በጌታ ዘንድ boring የለም። የእግዚአብሔር ነገር ውስጣችን ሲገባ ህይወትን እንደ በሌላ አይነት መልክ እንድንመለከት ነው የሚያደርገን። እግዚአብሔር አምላካችን አዲስ ነገር የሚያደርግ እንጂ የሆነ የሚለመድ አምላክ ይሄ ብለን የምንለምደው አይደለም። ኢየሱስ ጌታ ነው።
እግዚአብሔር ለምንድን ነው የማይለመደው? እግዚአብሔር በቃ ለምጄዋለሁ፣ አውቄዋለሁ እንደዚህ የማንለው አንደኛ ሁል ጊዜ ክብሩ አዲስ ነው። የእግዚአብሔር ክብር እጅግ የሚያስደንቀው የእግዚአብሔር ክብሩ ሲገለጥ ከአእምሮ በላይ ነው። ሰው እንኳን መቆም አይችልም ከክብሩ የተነሳ። ራእይ 1 ላይ ሲናገር ጌታ ኢየሱስ ክርስቶስ ለዮሐንስ በጴጥሞስ በሚባል ታስሮ እያለ በዛ ሲመጣ ሲገለጥ በታላቅ ክብሩ ነው የተገለጠው እና ያንን ክብሩን ሲያይ መቆም አልቻለም። እንደ ሞተ ሆኜ ተወደኩኝ ነው የሚለው። የጌታ ክብር ሲገለጥ እኛ እንኳ አንድ ይሄ ሰውነታችን እንኳ አንድ ላይ አያደርገውም። እግዚአብሔር ክብሩ እጅግ ኃይለኛ ነው፣ ታላቅ ነው። የእግዚአብሔር ግሎሪው ከአእምሮ በላይ ነው። ለዛ ነው ትንቢተ ኢሳይያስ 6 ቁጥር 3 ላይ ሲናገር ኢሳይያስ እግዚአብሔር ሰማይ ተከፍቶለት እግዚአብሔርን ክብር ያያል። ቅዱሳን መላእክቱ እንኳ ሳያቋርጡ አንዱ ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያሉ ይጮሁ ነበር። ክብሩ የእግዚአብሔር ክብሩ በምድር ሁሉ ተሞልቶ በጣም በከበረው ዙፋኑ ላይ ተቀምጦ ኢሳይያስ ሳይ ወዮልኝ ነው ያለው። ወዮልኝ የእግዚአብሔር ክብር፣ የማይለመድ ክብር፣ አዲስ የሆነ ክብር። መላእክታን እንኳ አንዱ አይገርምም የእግዚአብሔር አምላክ አሁን ሲያዩት አሁን ሌላ ክብር፣ አዲስ ክብር እያዩ ሳይሰለቹ ሁል ጊዜ ደስ እያላቸው በዛ ክብር ውስጥ ሁል ጊዜ ይኖራሉ። ስለዚህ እግዚአብሔር አምላክ የማይለመድበት ምክንያት ክብሩ ሁሌ አዲስ ነው። በአዲስ ክብር ነው የእሱ ግሎሪ። ክብሩ ከአእምሮ በላይ ነው። የሚገርም ነው የእግዚአብሔር ግሎሪ ክብሩ የሆነ በእኛ ቃል እንኳን የምንገልጠው አይደለም ወገኖቼ። እጅግ የሚያስደንቅ የሚያስፈራ ከአእምሮ በላይ ነው። ለዛ ነው ዮሐንስ እንኳ የጌታ ኢየሱስ ክርስቶስ በክብሩ ወደሱ ሲመጣ የአብሮት 3 ዓመት ተኩል walk ያደረገው እንኳ ጌታ ኢየሱስ ክርስቶስ ሲመጣ እንደዛ በሱ ፊት እንኳ መሆን አልቻለም። እንደ ሞተ ሰው ሆኜ ወደኩን የሚለው የሚናገረው ኢየሱስ ጌታ ነው። ዮሐንስ ራእይ ምዕራፍ 1 ላይ ከቁጥር 12 ጀምሮ እንደዚህ ዮሐንስ ይገልጠዋል። ጌታ ኢየሱስ ክርስቶስ ሲገለጥ የሚናገረኝን ድምጽ ለማየት ዞር አልኩ። ዞርም ብዬ 7 የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰ ደረቱም የወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምጹም እንደ ብዙ ውኆች ድምጽ ነበረ። በቀኝ እጁ 7 ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ያው እኔ ነኝ። ሞቼም ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦልን መክፈቻ አለኝ እያለ ጌታ ኢየሱስ ክርስቶስ በታላቅ ክብር ተገልጦ ዮሐንስ ይናገረዋል። እና ጌታ ኢየሱስ ክርስቶስ በክብሩ ሲመጣ የሚገርም ነው። በእኛ እንኳን አንድ ላናረጉም በጣም የሚገብር ክብር ነው ያለው። ስለዚህ እግዚአብሔር ይህንን ክብር አይነ የምንለምደው አይደለም። አይቼው ነበር እንዲህ የምንለው አይደለም። እግዚአብሔር አምላካችን አይለመድም። ምክንያቱም ክብሩ አዲስ ነው። ክብሩ ከአእምሮ በላይ ነው ወገኖቼ። ሌላ እግዚአብሔር አምላክ የማይለመድበት ምክንያት እግዚአብሔር በጣም ታላቅ አምላክ ነው። በጣም አምላካችን ታላቅ ነው። የሆነ እኛ እንዲህ አድርገን figure ና አርገነው ሳይንቲስቶች የሆነ አጥንተው እንደዚህ የሚደርሱበት አይነት አይደለም። ኢዮብ ሲናገር ኢዮብ 36:26 ላይ እነሆ እግዚአብሔር ታላቅ ነው፣ እኛም አናውቀውም፣ የዘመኑም ቁጥር አይመረመርም። እነዚህ ሳይንቲስቶች ቢመራመሩ ምን ቢሉ እግዚአብሔር ላይ መድረስ አይችሉም። ምክንያቱም እግዚአብሔር ታላቅ አምላክ ነው። ስለዚህ ይህን አምላክ አወቅኩት፣ በቃ ለመድኩት፣ እንደዚህ ብለን ነው የምንናገረው አይነት አይደለም ወገኖቼ። እግዚአብሔር በጣም ከአእምሯችን በላይ ነው። ይሄ አስበነው አስበው ከምንደርስበት በላይ ነው ወገኖቼ። በጣም እግዚአብሔር ትልቅ አምላክ ነው። በጣም ታላቅና ትልቅ የሆነ አምላክ ነው የምናመልከው። እግዚአብሔር ለምን አይለመድም? ሶስተኛ ደግሞ እሱን የምንመረምርበት ሙሉ እውቀት የለንም። የምናውቀው እንኳ እሱ የገለጠልን ያህል ብቻ ነው። ዘዳግም 29:29 ላይ ሙሴ ራሱ ሲናገር ምን አለ? ሚስጥሩ ለአምላካችን ለእግዚአብሔር ነው፣ የተገለጠው ግን የዚህን ሕግ ቃሎች ሁሉ እናደርግ ዘንድ ለእኛ ለዘላለም ለልጆቻችን ነው ይላል። ሚስጥሩ ለአምላካችን ነው። ሁሉ ነገር አናውቅም። የምናውቀው በጣም እግዚአብሔር የገለጠልን ነው። እሱም እኛ ሰምተን አውቀነው እንድንኖርበት ነው። ከዛ ውጭ ግን ሚስጥሩ ድብቅ የሆነ ነገሮች ሁሉ ሚስጥር ሁሉ የሚያውቅ እግዚአብሔር ነው። ሁሉን የሚያውቅ ዓለሙን እንዴት እንደያዘው እንዴት ሁሉ የሚያውቅ እግዚአብሔር ነው። እኛ ግን የምናውቀው በጣም ቁንጽል የሆነ እውቀት ነው ያለን ወገኖቼ። ስለዚህ እቺ ትንጥዬ እውቀት ይዘን እሱም እሱ የገለጠልንን አውቀን እግዚአብሔርን ልንለምደው አንችልም።
በቃ እግዚአብሔርን አወቅኩት፣ ለመድኩት፣ እንዲህ ነው የምንለው አይነት አይደለም። እግዚአብሔር አይለመድም ወገኖች። አንደኛ እግዚአብሔር በክብሩ አዲስ ነው፣ ታላቅ በክብር ውስጥ የሚኖር አምላክ ነው። ሁለተኛ እግዚአብሔር በጣም በጣም ታላቅ አምላክ ነው። ሶስተኛ ደግሞ እኛ ራሳችን ሙሉ እውቀት የለንም። እግዚአብሔርን እንዲህ ነን ብለን መርምረን የምንደርስበት እውቀት የለንም ወገኖች። ኢየሱስ ጌታ ነው። ታዲያ እግዚአብሔርን አንለምደውም። እግዚአብሔርን ግን አውቄያለሁ ብለን ከልምድ ማገልገል ከጀመርን ግን ወገኖቼ አንደኛ ላንሻገር እንችላለን። ሙሴ ማለት እጅግ የከበረ እግዚአብሔር አፍ ላፍ የሚያናግረው የእግዚአብሔር ወዳጅ የተባለ በጌታ በጣም የተወደደ የእስራኤልን ሕዝብን እንደዛ ከግብጽ ምድር አውጥቶ ቀይ ባህርን አሻግሮ እግዚአብሔር ተጠቅሞበት በምድረ በዳ 40 ዓመት ሁሉ አስጉዞ እስከ ዮርዳኖስ ድረስ ያደረሰ ታላቅ የእግዚአብሔር ባሪያ ነው። ነገር ግን ሙሴ ከልምድ ማገልገል ሲጀምር እግዚአብሔር አትሻገርም አለው። ዘኍልቍ ምዕራፍ 20 ላይ እንደዛ ነው የተፈጠረው። የእስራኤልን ሕዝቦች ውሃ ተጠሙ በምድረ በዳ እየሄዱ፣ ከዛ ውሃ አልቆብናል ውሃ ስጠን ብለው ሙሴን ሲጠይቁት እግዚአብሔር አምላክ እንደዚህ ብሎ ትእዛዝ ይሰጠዋል። ዘኍልቍ ምዕራፍ 20 ላይ ቁጥር 8 ላይ እግዚአብሔር ሙሴ እንዲህ ብሎ ተናገረው፣ በትርህን ውሰድ፣ አንተና ወንድምህ አሮን ማህበሩን ሰብስቡ፣ ድንጋዩም ውሃውን እንዲሰጥ እነርሱ ሲያዩ ተናገሩት፣ ከድንጋዩም ውሃ ታወጣላችኋለህ፣ እንዲሁም ማህበሩ ከብቶቻቸውንም ታጠጣቸዋለህ። ሙሴም እንደታዘዘ በትሩን ከእግዚአብሔር ፊት ወሰደ። አሁን እግዚአብሔር እዚህ ጋር ለሙሴ አዲስ instruction ነው የሰጠው። ከዚህ በፊት ሙሴን የተናገረው ነገር አለቱን መተህ ውሃ ይፈልቃል ብሎት በሰው ሁሉ ፊት አርጎ ውሃ ፈልቆ ጠጥተዋል። ይህ ከዚህ በፊት የሆነ ነገር ነው። አሁን ደግሞ እንደገና ሌላ ደግሞ የውሃ ችግር ሲፈጠር ምን አለው እግዚአብሔር አምላክ ከሙሴና አሮንን አንድ ላይ ህዝቡን ሰብስቡ፣ ማህበሩን ሰብስቡ፣ ድንጋዩን ተናገሩት ነው ያለው። ብለ ለአለቱ ተናገሩት ነው ያላቸው። ምቱት አላላቸውም። እግዚአብሔር clear የሆነ ትእዛዝ ነው የሰጣቸው። ከድንጋዩም ውሃ ታወጣላችሁ፣ ልክ እንደዛ ስትሉ ውሃ ይፈልቃል ብሎ እግዚአብሔር አምላክ ተናገራቸው። ከዛ ቁጥር 10 ላይ ሙሴም አሮንም ጉባኤውን በድንጋዩ ፊት ሰብስበው እናንተ አመፀኞች እንግዲህ ስሙ፣ በውኑ ከዚህ ድንጋይ ውሃን እናወጣላችኋለን አላቸው። ሙሴም እጁን ዘርግቶ ድንጋዩን ሁለት ጊዜ በበትሩ ውሃውን መታው፣ ብዙም ውሃ ወጣ። ማህበሩን ከብቶቻቸውም ጠጡ። እግዚአብሔር ሙሴና አሮንን በእስራኤል ልጆች ፊት ትቀድሱኝ ዘንድ በእኔ አላመናችሁምና ስለዚህ ወደ ሰጧችሁ ምድር ይህን ጉባኤ ይዛችሁ አትገቡም አላቸው። ምክንያቱም ትእዛዙን አልሰሙም። እግዚአብሔርን ያገለገሉት በድሮ በሚያውቁት እውቀት እንጂ በዛሬ እግዚአብሔር በሰጣቸው በአዲስ ክብር በአዲስ ልምምድ ውስጥ አይደለም ያገለገሉት፣ ድሮ በሚያውቁት። እግዚአብሔር ግን አከበራቸውና አደረገው። ግን እግዚአብሔርን አልታዘዙትም፣ ያላቸውን አላደረጉም ወገኖቼ። እና እንደዚህ ነው አሁን አገልጋዮች ከጌታ እየሰሙ ይጀምሩና ብዙ ዝና ብዙ ነገሮች ውስጥ ሲደርሱ ከዛ እግዚአብሔር አምላካቸውን የሚላቸውን ሳይሆን የሚያደርጉት ደስ እንዳላቸው ነው የሚያደርጉት። በራሳቸው ትእዛዝ በራሳቸው ሀሳብ ያደርጋሉ። እግዚአብሔር ያላላቸውን ከልምድ ያገለግላሉ፣ ከዚህ በፊት ባደረጉት በተለማመዱት። ኢየሱስ ጌታ ነው። ልክ እንደዛ ነው ንጉስ ሳውል የሚያደረገው። Instruction ተሰጥቶታል፣ ምን ማድረግ እንዳለበት፣ ለ7 ቀን መጠበቅ እንዳለበት የእግዚአብሔር ትእዛዝ ነው። ይህንን ታደርጋለህ፣ 7 ቀን ጠብቅ፣ በ7 ቀን ውስጥ እኔ እመጣለሁ፣ ከዛ እኔ መስዋዕት አሳርጋለሁ፣ ከዛ በኋላ ወጥተህ ወደ ውጊያ ትሄዳለህ፣ ከዛ ከፊልስጤም ጋር ትዋጋለህ፣ ድል እግዚአብሔር ይሰጣል ተብሎ ተነግሮታል። ግን እሱ ግን ያንን ትእዛዝ አይደለም እግዚአብሔር ባለው ሳይሆን በራሱ መንገድ ነው የሄደው፣ ከለመደው ከተለማመደው እኔ ራሴ ሰዋለሁ አደርጋለሁ ብሎ አደረገ። እግዚአብሔር አምላክ ንግስናውን ናቀው። እና አንዳንድ ጊዜ እኛ አገልጋይ ነን ብለን ከእግዚአብሔር ጋር እየተራመድን ሄደን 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 የሆነ ደረጃ ስንደርስ ከእግዚአብሔር ጋር አብሮ fellowship እያደረጉ ከሱ ክብር ውስጥ ከ fire ኡ ከሱ ከ glory ከመቀበል አቁመን አዲስ ነገር ከመቀበል አቁመን ልክ በለመድነው በፊት ስናደርገው የነበረውን በእንደዛ ሁኔታ እግዚአብሔር አሁንም ይሰራል በፊትም በዚህ ሰርቶ ነበር እያልን ማገልገል ስንጀምር ወገኖቼ እግዚአብሔር ወዳየልን መድረስ አንችልም። ምክንያቱም እግዚአብሔር በዛ ውስጥ አይገኝም። እግዚአብሔር መታዘዝ ከመስዋዕትነት ይበልጣል ይላል። ሲታዘዙት ደስ ይለዋል። እግዚአብሔር አዲስ ነገር ከሱ እየተቀበሉ ሰው ሲያደርጉ ደስ ይለዋል። ከሱ እየሰሙ ዛሬም fresh ነገር፣ ትላንት fresh ተቀብለን ከሆነ ዛሬም fresh፣ ከነገም fresh። የሚገርመኝ ነገር እስራኤላውያኖች እንኳ ከግብጽ ምድር ወጥተው መና የሚባል ምግብ የመላእክት ምግብ ይሰጣቸው ነበር። እና እግዚአብሔር ለሳምንት አይደለም ባጀት አድርጎ የለቀቀላቸው፣ ለእያንዳንዱ ቀን ዛሬ fresh መና፣ ነገ fresh መና፣ ነገ fresh፣ ቅዳሜ ግን ሲደርስ እነሱ ጋር ሰንበት ስለሆነ የሁለት ቀን double እንዲሰበስቡ እግዚአብሔር ያደርጋቸዋል። እና fresh fresh ልክ እኛም ከእግዚአብሔር ከ glory ከሱ ክብር ውስጥ አዲስ ነገር እየተቀበልን፣ ከልምድ ሳይሆን እንድናገለግለው የሚፈልገው አዲስ ነገር እየተቀበልን፣ ትላንትና በሆነ መልክ እግዚአብሔር ሰርቶ ከሆነ ዛሬ ደግሞ እግዚአብሔር በተለየ ለየት አድርጎ ሊሰራና ክብሩን ሊገልጥ ይፈልጋል። እኛም ከሱ ጋር ልንራመድ ይገባል እንጂ በልምድ እግዚአብሔር በለመድነው ልምድ እንድናገለግለው አይፈልግም። እና በልምድ ማገልገል ከጀመርን፣ እግዚአብሔርን ለምደነው በዛ ሁኔታ ካገለገልን ወገኖቼ እግዚአብሔር ያየልን ደረጃ አንደርስም፣ አንሻገርም። እግዚአብሔር ትሻገራላችሁ፣ ታደርጋላችሁ፣ እንዲህ ትደርሳላችሁ ያለን ቦታ አንደርስም። አንዳንድ ሰዎች እግዚአብሔር ትልቅ ነገር አይቶላቸው እያለ ከጌታ ጋር እየሰሙ ስለማያደርጉ፣ ከክብሩ እየተቀበሉ ስለማያደርጉ፣ በልምድ ስለሚያገለግሉት እግዚአብሔር ባጭሩ ይሰበስባቸዋል። እግዚአብሔር የተናገረላቸው ሌላ፣ እነሱ ግን ጊዜው ሳይደርስ ከዚህ ምድር ላይ ለቀው ይሄዳሉ። ምክንያቱም እግዚአብሔር ያረጅባቸዋል። በልምድ ማገልገል ይጀምራሉ፣ ድሮ በሚያውቁት እግዚአብሔር እንጂ ዛሬ በአዲስ መልክ የሚገለጥላቸው በአዲስ መልክ የሚያሳያቸውን እግዚአብሔርን ስለሚተው። እግዚአብሔር አምላክ ይጠብቀን። እንግዲህ ጌታ ይርዳን። ሁል ጊዜ ከሱ እየተቀበልን መኖር፣ ከሱ እየተቀበልን ህይወታችንን ማካሄድ፣ ከሱ እየተቀበልን አገልግሉን ባለን ደግሞ እንድናገለግል ጌታ ወገኖቼ ይርዳን። ሌላ ደግሞ እግዚአብሔር ከልምድ ካገለገልን ወገኖቼ የእግዚአብሔር ክብርን አናይም፣ ክብሩ አይገለጥም ወገኖቼ። አሁን በቤተ ክርስቲያን ዝም ብሎ መጫጫው ነው የሚሆነው። የእግዚአብሔር ክብር ከተለየ ምንም ነገር በቃ ቤቱ ባዶ ነው የሚሆነው። ሰው ይመጣል፣ ሰው ይሄዳል፣ የሚለወጥ ለውጥ አይኖርም። የእግዚአብሔር ክብር ሲመጣ፣ የእግዚአብሔር ማንነት በአዲስ መልክ ውስጥ ሲገለጥ፣ ከልምድ ሳይሆን በአዲስ ክብር ውስጥ ሲገለጥ ወገኖቼ ሰው ሁሉ ይታደሳል። ሰው ታድሶ አዲስ ሆኖ አዲስ ከሆነ እግዚአብሔር አዲስ ነገር ተቀብሎ ህይወቱ fresh ሆኖ ይወጣል ወገኖቼ። አለበለዚያ ግን ሁሉ ነገር ብርቅ ነው የሚሆነው። የእግዚአብሔር ነገር ብርቅ ነው የሚሆነው። በተለይ በአንደኛ ሳሙኤል ላይ እነ ኤሊ የቤተ ክርስቲያን ካህን ሆነው በሚመሩበት ሰዓት የእግዚአብሔር ነገር ሁሉ ብርቅ ነበር። ምክንያቱም የእግዚአብሔር ክብር በዛ ውስጥ አልነበረም። ክብሩ ለቆ ሄዶ ነበር። ይብን የኤሊ ልጆች ዝሙተኞች ናቸው። እግዚአብሔር የማያውቁ ምናምንቴዎች ናቸው። በቤተ መቅደስ ውስጥ ኃጢአትን የተለማመዱ ናቸው። በልምድ የሚያገለግሉ ናቸው። በፊት ይደረግ የነበረው መስዋዕት አሁንም እግዚአብሔር እንዲህ ነው የሚደረገው ነው እንጂ እያሉ እግዚአብሔርን አውቀውትና ተረድተውት እንደሱ ከሱ ከእግዚአብሔር ጋር ህብረት እያደረጉ አዲስ ነገር ከጌታ ጋር fresh መና ለህዝቡ የሚመግቡ አልነበሩም። በዚህ የተነሳ የእግዚአብሔር ነገር የቀለለበት፣ ክብሩ የሌለበት፣ የእግዚአብሔር ቃል ራሱ ብርቅ የነበረበት ጊዜ ነበር ሳሙኤል እስኪመጣ። ሳሙኤል ግን ሲመጣ ግን ሳሙኤል ማለት እግዚአብሔርን መስማት ማለት እግዚአብሔርን ሰምቶ የሚያደርግ ሰው ነበር። ይሰማል። አዲስ ነገር ነበር በእስራኤል ውስጥ ያመጣው፣ ስታንዳርድን ያመጣ ነበር። እግዚአብሔር ክብርን ያመጣ ነበረ ሳሙኤል። ሳሙኤል ባለበት አዲስ revival ነው ያለው፣ መነቃቃት ነው ያለው። ክብሩ በሱ ጊዜ ተገልጧል። ምክንያቱም ሳሙኤል ሁል ጊዜ ከእግዚአብሔር ጋር እየተራመደ ከጌታ fresh ነገር እየተቀበለ ነበር ለህዝቡ የሚያስተላልፈው። ኢየሱስ ጌታ ነው። ስለዚህ እግዚአብሔርን ከልምድ ካገለገልን ወገኖቼ እግዚአብሔር ተሻገሩ ያለን ሳንሻገር ባጭሩ ከዚህ ምድር ለቀን ልንሄድ እንችላለን። ሁለተኛ ደግሞ የእግዚአብሔር ክብር አይገለጥም። ሌላ ደግሞ የእግዚአብሔር ክብር ከእግዚአብሔር ከልምድ የምናገለግለው ከሆነ በቤተ ክርስቲያን ውስጥ በጣም ኃጢአት ልምምዶች ይኖራሉ። ምክንያቱም እግዚአብሔር ክብሩ ከሌለ፣ እግዚአብሔር በአዲስነት ካልተገለጠ ሰው እግዚአብሔር መፍራትን ያቆማል። እግዚአብሔር መፍራት ደግሞ ካቆመ ሰው የፈለገው ማድረግ እንደፈለገ መረማመድ ይጀምራል። ልክ እንደ ኤሊ ልጆች። የኤሊ ልጆች እግዚአብሔርን አይፈሩም፣ እግዚአብሔርን አያውቁትም። ምናምንቴዎች ናቸው ስለሆኑ ሁሉ ነገር የተናቀ ነው፣ ኃጢአተኞች ናቸው። ምንም ነገር እግዚአብሔር የሚያየናልም ብለውም አይፈሩም። ምንም ነገር ነው የሚያደርጉት የነበሩት። ስለዚህ እግዚአብሔር ከልምድ ካገለገል ነው ኃጢአት ልምምድ አሁን በቤተ ክርስቲያን የምናየው እንደዛ ነው። አገልጋዮች ከጌታ ጋር እየተለማመዱት እየሄዱ ክብሩ ስለሌለ፣ እግዚአብሔር ሕልውና ከነሱ ጋር ስለሌለ ብዙ ኃጢአቶችን ይለማመዳሉ። ከዛ ምንድን ነው የሚሆነው? ቆይቶ ቆይቶ እግዚአብሔር በጓዳቸው ይናገራቸዋል። ንስሐ ግቡ፣ ተመለሱ፣ ተመለሺ ብሎ ብዙ ይናገር ይናገርና እምቢ ስሉ ከዛ በአደባባይ ይገለጣሉ። ከዛ ይሄ ሰው እንዴት እንዲሆነ እንዲባላል። ግን ይሄ ሰው ከበፊት እግዚአብሔርን በፊት በክብሩ ያገለግል ነበር። ከዛ ግን እየተለማመደ መጥቶ ነው በልምዱ እያገለገለ ከዛ የእግዚአብሔር ነገር ይቀልበታል። ምንም የጌታ ሕልውና የለም። ከዛ ኃጢአት ውስጥ ገብቷል። አሁን ያ ኃጢአት እግዚአብሔር deal አርጎት deal አርጎት መጨረሻ ላይ በሰው ፊት expose ሲደረግ በቃ ይወጣል። እንዲህ አርጎ ነበር፣ እንዲህ አርጋ ነበር ተብሎ ይነገራል።
ወገኖቼ ልንጠነቀቅ ይገባል። በተለይ በቤተ ክርስቲያን በትልልቅ አገልግሎት ዘርፍ ውስጥ ያለን፣ እግዚአብሔርን ቤት የምንሰራ ከሆነ በልምድ ማገልገል ትተን፣ እግዚአብሔር አይለመድም ወገኖች። ሁል ጊዜ እግዚአብሔር አዲስ ነው። እግዚአብሔር ታላቅ አምላክ ነው። ሁሌ አዲስ ነገር በማድረግ የሚያስደንቅ አምላክ ነው። Fresh ነገር ሁሌ እግዚአብሔር fresh ነገር ህዝቡን ማደስ ይወዳል። ህዝቡን revive ማድረግ ይወዳል። ህዝቡን refresh ማድረግ ይወዳል። እንደ አምላካችን refresh የሚያደርግ፣ revive የሚያደርግ አምላክ የለም። ሁል ጊዜ ማደስ፣ ህይወታችንን ማደስ ይወዳል። ሁል ጊዜ በአዲስ ክብር ውስጥ ሆነን እሱ እንድናመልከው ይፈልጋል ወገኖቼ። ስለዚህ ያን ደግሞ ማድረግ የምንችለው ከማይለመደው ከእግዚአብሔር እለት እለት ተጣብቀን ከጀመርንበት ጊዜ ጀምረን እስከ መጨረሻው ድረስ እግዚአብሔርን ልክ እንደ ልጅነት ፍቅራችንን ሳንጥል ከእሱ ጋር walk እያደረግን፣ አብረን walk እያደረግን፣ አብረን intimate የሆነ በቃ ከእሱ ጋር ተጣብቀን ልንራመድ ያስፈልጋል። የዛን ጊዜ ሁል ጊዜ አዲስ ነገር ነው ከእግዚአብሔር የምንቀበለው። ህይወታችን እንኳ የለመለመ ህይወት ነው የሚሆነው። እግዚአብሔርን መፍራት በህይወታችን ነው የሚኖረው። እግዚአብሔርን ደግሞ ተሻገሩ ያለን ቦታ ያሻግረናል። ተሻግረን እግዚአብሔር የተናገረልን ሁሉ ጨርሰን accomplish አድርገን ወደ እሱ እንሄዳለን። ኢየሱስ ጌታ ነው። ስለዚህ አምላካችን ወገኖቼ እግዚአብሔር አይለመድም። እግዚአብሔርን ድሮ እንደምናውቀው በልምድ እግዚአብሔርን እያወቅን የምናገለግለው፣ በልምድ church የምንሄድ፣ በልምድ የምንመላለስ ከሆነ ወደ ቀድሞ ፍቅራችን እንመለስ። የዛን ጊዜ እግዚአብሔር አምላካችን ታላቅ የሆነ ክብሩን በህይወታችን እናየዋለን፣ በቤተ ክርስቲያናችን እናየዋለን፣ በሀገራችን በእያንዳንዱ ነገራችን ላይ የእግዚአብሔርን ክብር የእግዚአብሔርን ታላቅነት እናየዋለን። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላካችን ወገኖቼ አይለመድም። እሱ ከአይምሮ በላይ የሆነ አምላካችን ነው። ኢየሱስ ጌታ ነው። ይህ ነው ጌታ የሰጠኝ ቃል። እስቲ እንጸልያለን። ለሚያማችሁ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑ። ዛሬም ደግሞ እግዚአብሔር አዲስ ነገርን ያደርጋል። ከአምላካችን የምንጠብቀው ሁሌ አዲስ ነገር ነው። The same ሳይሆን አዲስ ነገር የሚያደርግ አምላክ ነው የምናመልከው። ኢየሱስ ጌታ ነው። አምላካችን ልዑል እግዚአብሔር ሆይ ተመስገን፣ ተመስገን አባቴ፣ አንተ ሁል ጊዜ አዲስ ነገር የምታደርግ አምላክ ነህ። እግዚአብሔር አሁንም ጌታ ሆይ ከዙፋን ከታላቅ ከሆነው ከሚያስፈራው ከሚያስደነግጠው ዙፋን ጌታ ሆይ አሁንም አዲስ ነገር በህይወታችን ላይ እንድታደርግ እግዚአብሔር አባታችን አሁንም ወደ እያንዳንዳችን ህይወት አሁንም እንድትመጣ refresh እንድታረገን በቅዱስ መንፈስ መታደስን አሁን እንድታረግ በህይወታችን እንድታረግ በቤተ ክርስቲያናችን እንድታረግ በግል ህይወታችን እንድታረግ ሪካ ፓላማሲ ማስኬ ፓራ ካላማድያ የሚያድሰው መንፈስ አሁን እንዲመጣ እግዚአብሔር አምላካችን ሆይ የቀድሞ ፍቅራችንን ጥለን በልምድ ከሆነ አንተ ድሮ እንደምናቅ በልምድ የምናቅ ከሆነ ዛሬ ከልምድ ህይወት አውጥተህ እለት እለት ጌታ ሆይ አንተን በመፍራት በመንቀጥቀጥ ከአንተ ጋር fresh መናን እየተቀበልን ጌታ ሆይ በህይወታችን ላይ ጌታ እንድናነግስ እግዚአብሔር በአገልግሎታችን ላይ አንተን አምላካችንን አልከን አርጉ ያልከንን ብቻ እያደረግን እንድንራመድ እንድትረዳን። እነ ሙሴ ጌታዬና አምላኬ ሆይ በእውነት ከልምድ ማገልገል ሲጀምሩ ጌታ ሆይ ተሻገሩ ያልካቸው ሳይሻገሩ ቀሩ። ምክንያቱም እግዚአብሔር አንተ አትለመድም። ትላንት በሰራው ዛሬም ደግመህ አትሰራም። ሁል ጊዜ አዲስ ነገር ማድረግ ልማድ ነው። ጌታ ሆይ አዲስ ስራ ትሰራለህ። ዛሬም በእኔም በወገኖች ህይወት አዲስ ነገር እንድታደርግ የሚያስደንቅ ስራን እንድታሳይ አንተ ትልቅ አምላክ ከሆንከው ታላቅና ኃይለኛ ነገርን የምታደርግ እግዚአብሔር አምላካችን አንተ ነህ። ለኤርሚያስ እንደዛ አልከው፣ ወደ እኔ ጩህ እኔም ታላቅና ኃይለኛ ነገርን አደርጋለሁ እንዳልክ ታላቅና ኃይለኛ ነገርን የምታደርግ አምላካችን ሆይ ዛሬም ዓይናችን ወደ አንተ ላይ ናቸው፣ ወደ አንተ እንጮኻለን። እግዚአብሔር ሆይ ታላቅና ኃይለኛ ነገርን በእኔም በወገኖች ህይወት ውስጥ እንድታረግ እግዚአብሔር ሆይ በሀገራችን እንድታረግ በጌታ በኢየሱስ ስም በእያንዳንዳችን ህይወት ቤተ ክርስቲያን እንድታረግ እኔ በኢየሱስ ስም ጸለይኩኝ። አባት ሆይ አሁንም እጸልያለሁ። ያመማቸው ወገኖቼ በሚያማቸው ስፍራ እጃቸው በጫኑት ስፍራ ላይ ስምህን እጠራለሁ። ፈዋሹን ስምህን እግዚአብሔር ሆይ እኔ ፈዋሽ ነኝ እንዳልክ ጌታ ሆይ ዛሬ ፈውስ ካንተ ዘንድ እንዲመጣ በጌታ በኢየሱስ ስም የበሽታ ፍላጻ ቀስት ሁሉ ከወገኖቼ ላይ አሁን በኢየሱስ ስም እንዲነቀል በጌታ በኢየሱስ ስም ተጽዕኖ ሁሉ እንዲፈርስ ሪካ ፓላማሲ ማስኬ ፓራ ካላማዲ የእግዚአብሔር መንፈስ አሁን እያለፍክ ወገኖቼን እንድትነካ እንድትዳስሳቸው በሚያማቸው ስፍራ ያንተ እጅ አሁን እንዲገለጥ ያንተ ክብር አሁን እንዲገለጥ በጌታ በኢየሱስ ስም በመገረፉ ቁስል እኛም ተፈወስን ተብሎ እንደተጻፈ ዛሬ ፈውስ እንዲያልፍ ወገኖቼን እንድትፈውሳቸው እንድትዳስሳቸው የአስጨናቂ ዘንግ በኢየሱስ ስም እንዲሰበር ሰላማቸውን እረፍታቸው የነሳ ሁሉ ጌታ አምላክ ሆይ ከህይወታቸው ላይ ዛሬ የተነቀለ እንዲሆን የሰላም አምላክ ልዑል እግዚአብሔር ሆይ በልዩ ሰላምና እረፍት ወገኖቼን እንድትጎበኛቸው፣ እንድትነካቸው፣ እንድትዳስሳቸው እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ወገኖቼን ስለነካ ስለዳሰስክ ሁሉ ተመስገን። አንተ ፈዋሽ አምላክ፣ ደግ ርኅሩህ አምላክ ስለሆንክ ተመስገን። ምሕረት እጅግ ብዙ ስለሆነች ጌታ ሆይ ባለብዙ ምሕረት፣ ባለብዙ ቸርነት፣ ባለብዙ በጎነት ኤልሻዳይ ርኅሩህ ደግ አባትና አምላካችን አንተ ስለሆንክ ተመስገን። አሁንም ጌታ ሆይ ወገኖቼን ለአንተ አሳልፌ የሰጠው ስለተናገርከን ስላስተማርከን ጌታ ሆይ ተመስገን። አንተ አትለመድም ጌታ ሆይ። አሁንም አንተን በመፍራት በመንቀጥቀጥ እለት እለት ጌታ እንድንመላለስ እኔንም ወገኖቼ እርዳን፣ አባት ሆይ እርዳን። ጌታ ሆይ አንተ አትለመድም። የኔ አባት አንተ እኮ ትልቅ ነህ ጌታ ሆይ። የጠፉትን ሊፈልግ የመጣው ታላቁ ፍቅር እግዚአብሔር ሆይ አንተ የከበርክ ሆነህ ሳለ ዝቅ ያልክ አንተ ነህ። ምክንያቱም አንተ ከፍ ያልክ ስለሆነ እኛ ልንደርስ አንችልም። አንተ ግን ዝቅ ብለህ ለእኛ ወደ እኛ መጣክ ጌታ ሆይ። እኛ ልንደርስ የማንችልበትን አንተ ግን እንድንደርስ አደረግከን በልጅ በክርስቶስ ኢየሱስ በኩል ጌታ ሆይ ተመስገን። አባት ሆይ ተባረክ። ስለተወደድን፣ በአንተ ፍቅር ውስጥ ጌታ ስላስገባህን እግዚአብሔር ሆይ በአንተ የተወደደ ሕዝብ እንዴት የታደለ ሕዝብ ነው ጌታ ሆይ አምላካችን ስለሆንክ ተመስገን። ክብር ሁሉ ለስም ይሁን በኢየሱስ ስም። አንድ ጥሪ ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አርጌ እቀበላለሁ ለምንል ወገኖቼ የመዳን ቀን ዛሬ ነው። መዳን በማንም የለም፣ በምድር በሰማይ እንድንበት ዘንድ የተሰጠን አንደኛ ልዩ ስጦታ ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ለእኛ ለኃጢአታችን ሞቷል ወገኖቼ። ስለዚህ ይሄ ጌታ አሁንም እጁ ዘርግቶ ወደ እኔ ኑ ይለናል። ወደ ታላቅ ፍቅሩ ወደ እኔ ብሎ ይጋብዘናል። ያለ እሱ መዳን የለም። እሱ ብቻ ነው መዳን። ከዚህ ከሚመጣው ጥፋት፣ ከሞት፣ ከዘላለም ሞት የሚታደገን የሚያድነን የናዝሬቱ ኢየሱስ ብቻ ነው። ለተቀበሉት በስሙ ለሚያምኑት እነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ጌታ ኢየሱስ ክርስቶስን ስንቀበል የዘላለም ሕይወትን ነው የምናገኘው። የእሱን ሕይወትን ነው የሚሰጠን። ኢየሱስ ጌታ ነው። እንግዲህ ይህንን ጌታ እቀበላለሁ ለምንል፣ ወደ ሕይወቴ አምኜ ጌታ ያደርጋለሁ ለምንል ከኔ ጋር ይህንን አጭር ጸሎት ጸልያላችሁ። ከዛ ደግሞ ጸልይላችኋለሁ። ሀሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቱ ይህንን የጸለዩ ወገኖቼ ባርካቸው። ሲወጡ ሲገቡ ይባረኩ። ሕይወት ነፍሳቸው ሁሉ ይባረክ። ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ ጌታ ሆይ ለዘላለም አንተ በቤት አሳድራቸው፣ ጠብቃቸው፣ ከክፉ ሁሉ ጌታ ሆይ ጋርዳቸው፣ በቤት ትከላቸው። አንተን ወደሚያከብር ወደ ትክክለኛ ቤተ ክርስቲያን መርተህ ውሰዳቸው። የሚዋጋቸው ክፉ ሁሉ በኢየሱስ ስም ይወጋ። ተጽዕኖ ሁሉ በኢየሱስ ስም የፈረሰ ይሁን። እግዚአብሔር ሆይ አሁንም በእነዚህ ወገኖች ሕይወት አንተ እለፍ፣ መልካምነትን ሁሉ አንተ ግለጽ። ሕይወታቸውን ጌታ እንደ አዲስ አድርገህ አንተ ቀይር። አንተ ማለዳ ማለዳ አዲስ ምሕረት የማይቆም ለዘላለም እጅግ እጅግ መልካም የሆንክ አምላካችን ሆይ አሁንም በምሕረት በቸርነት ወገኖቼን አንተ ጎብኛቸው። ጌታ ሆይ ስለ እነዚህ ወገኖቼ ተመስገን። ስለነበረን ጊዜ ሁሉ አባቶ ተባረክ። አሁንም በልምድ ሳይሆን እለት እለት አንተን እያወቅን በአዲስ ክብርና ጸጋ እንድንኖርልህ፣ እንድንገዛልህ፣ ከአንተ ጋር walk እንድናረግ፣ እንድንራመድ አባቶ አንተ እርዳን። ሳምንቱ ጊዜያችን ሁሉ ተረከብ፣ መውጣት መግባታችን ሁሉ ተረከብ። አሁንም የበቀል መናፍስቶች በኢየሱስ ስም ይታሰሩ። ቃልህን ጌታ ሆይ ሰምተን ደግሞ እንድናተርፍበት አንተ እርዳን በኢየሱስ ስም አሜን። ሀሌሉያ። ኢየሱስ ጌታ ነው። እንግዲህ ጌታ አልፎ በቃሉ ተናግሮናል፣ አስተምሮናል። እንግዲህ እግዚአብሔርን በልምድ ሳይሆን እለት እለት እያወቅነው በአዲስ ኃይል በአዲስ ክብር ልክ እንደ መናው በየቀኑ አዲስ እየተቀበሉ እንደሚበሉ እኛም አዲስ ከጌታ እየተቀበልን እንድንራመድ ከሱ ጋራ እንድንሄድ እግዚአብሔር አምላካችን ይርዳን። ሌላው ጊዜ ደግሞ በሕይወት ብኖርና ጊዜውን ጌታ ቢሰጠኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርባለሁ። ሳምንቱን ሁሉ ጌታ ኢየሱስ ይባርካችሁ። ተባረኩልኝ። ጌታ ይወዳችኋል፣ እኔም ወዳችኋለሁ። ተባረኩልኝ። አሜን።